በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ የቅድስት ቤተ ክርስቲያን ልጆች እንደምን አመሻችሁ? እግዚአብሔር አምላካችን ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ ጊዜው የጾም ወቅት ነው። ከሰባቱ አጽዋማት መካከል አንዱ ጾመ ፍልሰታ ለማርያም የሚባለው ነሐሴ 1 ጀምሮ በ16 ደግሞ የጾሙ ፍቺ ይሆናል ማለት ነው። ከዚህ እንግዲህ ስርዓተ ቤተክርስቲያን በተለያየ መልኩ ይፈጸማል። እግዚአብሔር ፈቃድ ሆኖ እንግዲህ ባለንበትም ሀገር ብቻ ሳይሆን በሀገራችንም አብዛኛው ይህንኑ ስርዓት ለመፈጸም አዳጋች የሆነበት ጊዜ ነው። እግዚአብሔር ደግሞ ይህንን መጥፎ ጊዜ አሳልፎ ለሚቀጥሉት ጊዜያት ከቅድስት ድንግል ማርያም ረድኤት በረከት እንድንካፈል አምላካችን በጸጋው ይጠብቀን። እንግዲህ የተጨነቀችን ነፍስ ሁሉ ያረጋጋልን፣ የታመሙትን ይፈውስልን፣ ኃይለ ማርያምን ይጠብቅልን አምላካችን። እንደ እግዚአብሔር ፈቃድ ዛሬ ለመነሳት ለመወያየት የምንችልበት ዛሬ በስርዓተ ቤተክርስቲያን በሚያዘው መሰረት፣ በግጻዌው ባዘዘው መሰረት የመልእክታት መካከል የዮሐንስ ወንጌል፣ የዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 5 ከቁጥር 1 እስከ 5 ባለው ኃይለ ቃል ላይ አጠር ባለ መልኩ ለመማማር እንሞክራለን። እንደ እግዚአብሔር ፈቃድ ኃይሉን ጥበቡን ይግለጽልን። ይሄው እንግዲህ እንደ መነሻ እንዲሆነን ወይም ደግሞ ርዕስ እንዲሆነን አይነተኛና እውነተኛ የክርስቲያን ሶስት ሙከራዎች የሚል ርዕስ ይኖረናል። ሶስት ሙከራዎች፣ እውነተኛ ወይም አይነተኛ የክርስትና ሶስት ሙከራዎች፣ ዮሐንስ ወንጌል፣ የአንደኛ ዮሐንስ መልእክት ማለት ነው። ምዕራፍ 5 ከቁጥር 1 እስከ 5 ድረስ ባለው። እንግዲህ የዚህ ትምህርት ዋና ዓላማ እውነተኛ ወይም አይነተኛው የሆነው ትክክለኛ የክርስትና ሶስቱ ሙከራዎች ምን እንደሆኑ ለይቶ ለማወቅ እና አጥርቶ ለመያዝ ነው። በተለይም ደግሞ አጽንተን እንድንይዝ ለመረዳት ነው። ምክንያቱም በአብዛኛው የሚታወቁ ናቸው ሶስቱ የክርስትና ሙከራዎች የሚባሉት። እንግዲህ እንደ ርዕስ ከወሰድነው አንደኛ ዮሐንስ ላይ መልእክትን ሲጻፍ አንደኛ ዮሐንስ ከዮሐንስ ወንጌል የተለየ ዓላማ እንዳለው ተገልጾ እናያለን። ዮሐንስ ወንጌል ላይ ከዮሐንስ ወንጌል ሁለቱም ጸሐፊያን አንድ አይነት፣ ሁለቱም መልእክታቱም የሆኑ እንደገናም ደግሞ ወንጌሉን የጻፈው አንድ የዘብዴዎስ ልጅ ዮሐንስ ወንጌላዊ እንደሆነ ይታወቃል። ስለዚህ ግን አጻጻፉ የተለያየ አይነት መልኩ እንዳለ ሆኖ እንመለከታለን። ቅዱስ ዮሐንስ ወንጌሉን ሲጽፍ የሰው ልጅ የዘላለም ሕይወት እንዲኖረው ሲያስተምር፣ በዚህም ደግሞ ዮሐንስ ወንጌል ምዕራፍ 20 ላይ የምንረዳው ነገር አለ። ዮሐንስ ወንጌል ምዕራፍ 20 ላይ በደንብ የሚያስረዳን ነገር አለ። እዛ ላይ የዘላለም ሕይወት እንድናገኝ ይነግረናል። እዛው ከምዕራፍ 20 ከቁጥር 30 እስከ 31 ላይ እንዲህ ይላል፣ ጌታችን ኢየሱስ ክርስቶስ በዚህ መጽሐፍ ያልተጻፈ ብዙ ሌላ ተአምራትም በደቀ መዛሙርቱ ፊት አደረገ። ነገር ግን ይህ የተጻፈው ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናንተ ታምኑ ዘንድ አምናችሁም በስሙ የዘላለም ሕይወት ታገኙ ዘንድ ነው ብሎ ወደፊት ዘላለማዊ ሕይወት ማግኘት እንዳለብን ሲያስተምረን ዮሐንስ ወንጌሉን ሲጽፍልን፣ መልእክቶቹ ግን የሚያስረዱን ግን እነዚህ አንደኛ፣ ሁለተኛ፣ ሶስተኛው መልእክቶቹ የሚያስረዱ በተለይ የመጀመሪያው መልእክቱ ዮሐንስ መልእክቱን ሲጽፍልን የሰው ልጅ የዘላለም ሕይወት እንዳለው እንዲያውቅ አድርጎ ነው። እዚህ ላይ የዘላለም ሕይወት ይኖረናል ብሎ አስቀድሞ ሲነግረን ግን የዘላለም ሕይወታችን ደግሞ እንደሚኖረን ማወቅ እንዳለበት ደግሞ አስቀድሞ ራሱ ወንጌላዊው ይጽፋል። ከዚሁ ከዮሐንስ ወንጌል አንደኛ ዮሐንስ ምዕራፍ 5 ከቁጥር 13 ላይ እንዲህ ይላል፣ በእግዚአብሔር ልጅ ስም ለምታምኑ ለእናንተ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህችን ጻፍኩላችሁ ይላል። ስለዚህ እየነገረን ያለው እናንተ የእግዚአብሔር ልጅን ኢየሱስ ክርስቶስን ስለምታውቁ የዘላለም ሕይወት አላችሁ፣ የዘላለም ሕይወት እንዳለን ማረጋገጫ ሰጥቶ መልእክታቱን ይነግረናል። ቅዱስ ዮሐንስ መልእክቱ ውስጥ ሰው በእውነት የእግዚአብሔር ልጅ መሆኑ፣ እኛ ሰዎች በሁሉ እግዚአብሔርን የምናምን የእግዚአብሔር ልጆች መሆናችንን ሲነግረን፣ ከአብና ከወልድ ጋር ኅብረት ያለው መሆናችንንም የሚያረጋግጡ ምንጮችንም አስቀድሞ ያስቀምጥልናል። ለዚሁም ዮሐንስ ወንጌል አንደኛ ዮሐንስ፣ እዚሁ አንደኛ ዮሐንስ ምዕራፍ 3 ከቁጥር 10 ላይ እንዲህ ይላል፣ በዚሁ የእግዚአብሔር ልጆችን የሰይጣን ልጆች ይታወቃሉ። ጽድቅንም የማይሰራ ሁሉ ከእግዚአብሔር የተወለደ አይደለም፣ ወንድሙንም የማይወድ እንዲሁ ነው ይላል። ወንድሙን የማይወድ ጽድቅንም የማይሰራ የእግዚአብሔር አይደለም ብሎ ይነግረናል። ስለዚህ እግዚአብሔርን የምናውቅ፣ እግዚአብሔርን የምንወድ ሰዎች የእግዚአብሔር ልጆች ከተባልን ከአብና ከወልድ ጋር ህብረት እንደሚኖረን አስረግጦ ዮሐንስ ወንጌላዊው ይነግረናል። ሌላው ደግሞ በአንደኛ ዮሐንስ ምዕራፍ 5 ከቁጥር 1 እስከ 5 ላይ መነሻ የሚሆነን በዚሁ ምዕራፍ ላይ ስንመለከት የዘላለም ሕይወት እንዳለው ማወቅ እንድንችል ቅዱስ ዮሐንስ የጠቆማቸው በርካታ ሙከራዎች እንዳሉ ይነግረናል። ለዚህም ደግሞ የአንደኛ ዮሐንስ ምዕራፍ 5 ከቁጥር 1 ላይ ኢየሱስ መሲህ እንደሆነ የሚያምን ሰው ሁሉ ከእግዚአብሔር ተወልዷል፣ ወዳጆቹንም የሚወድ ሁሉ ከእርሱ የተወለደ ደግሞ ይወዳል። እግዚአብሔርን ብትወድ ትእዛዙንም ብናደርግ እግዚአብሔርን የእግዚአብሔር ልጆች እንደምንወድ በዚህ እናውቃለን። ትእዛዙን እንጠብቅ ዘንድ የእግዚአብሔር ፍቅሩ ይህች ናትና ብሎ ይነግረናል። ትእዛዛቱንም ከባዶች አይደሉም፣ ከባድ አይደሉም ትእዛዞች። ከእግዚአብሔር የተወለደ ሁሉ ዓለምን ድል ይነሳዋልና ድል መንሳቱንም ይህች ናት፣ ዓለምን ድል የሚነሳውም እምነታችን ነው በማለት ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን ድል የሚነሳው ማንም የለም። በእውነት በውሃና በደም የመጣው ይህ ነውና እሱም የኢየሱስ ክርስቶስ በውሃና በደም በመንፈስ እንጂ በውሃ ብቻ አይደለም ብሎ ይነግረናል። እንግዲህ በጠቅለል አድርጎ ወንጌላዊው ሲነግረን በመልእክቱ ላይ የሚነግረን ዮሐንስ ወንጌል ዘላለማዊው ሕይወትን በምን አይነት መልኩ እንዳለን ማወቅ እንድንችል የሚጠቁማቸው በርካታ የሆኑ ሙከራዎች እንዳሉ አይተናል። በዚህ ምዕራፍ ውስጥ በተለይ በዚህ አንደኛ ዮሐንስ ምዕራፍ 5 ከቁጥር 1 ጀምሮ በምናየው አይነተኛ የሆነ ወይም እውነተኛ የሆነ የክርስትና ሶስት ሙከራዎችን ጠቅልሎ እያሳየን እንመለከታለን። ከእነዚህም ውስጥ እንግዲህ ሶስቱን ለማየት እንሞክራለን። አንደኛ የእምነት ሙከራ ወይም የእምነት ፈተና ሙከራዎችን ማድረግ ማለት ነው። ለዚህም የምናያቸው ምንድን ነው? በተለይም በጌታችን በኢየሱስ ክርስቶስ አምላክነት ማመን፣ የዘላለም ሕይወት ያለው ማመን፣ ይኸውም ክርስቶስ መሆኑን ማወቅ። በአንደኛ ዮሐንስ ምዕራፍ 5 ከቁጥር 1 ላይ ቅድም እንዳነበብነው ኢየሱስ መሲህ ይላል እንደሆነ የሚያምን ሰው ሁሉ ከእግዚአብሔር ተወልደዋል ይላል። መሲህ የሚለው ክርስቶስ የሚለው፣ ክርስቶስ ማለት ንጉሥ መሲህ ማለት ነው። ስለዚህ ክርስቶስ መሆኑን የሚያውቅ ሰው ከእግዚአብሔር ተወልዷል፣ የእግዚአብሔር ልጅ ተብሏል፣ የዓለም ልጅ አይደለም። እንዲሁም ደግሞ ይህንን መድኃኒት አምላካችን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ያወቀ አንደኛ ዮሐንስ ምዕራፍ 5 ከቁጥር 5 ላይ ቅድም እንዳነበብነው የሚነግረን ነገር ምንድን ነው? ኢየሱስ ክርስቶስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን ድል የሚነሳው ማንም የለም ይላል። ዓለምን ድል ለመንሳት እግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ከእግዚአብሔር ጋር አንድነት ያለው፣ በኋላም ስጋ ለብሶ ደግሞ ከቅድስት ድንግል ማርያም ወልደ ማርያም ደግሞ ተብሎ እንደተጠራ፣ ወልደ አብ ወልደ ማርያም ተብሎ እንደተጠራ እንመለከታለን። ሶስተኛ በስጋ የመጣ እንደሆነ አንደኛ ዮሐንስ ምዕራፍ 4 ከቁጥር 2 ላይ ይህንን እናገኛለን። በስጋ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደመጣ የሚያምን ሰው ሁሉ ዓለምን ድል ይነሳል፣ የእግዚአብሔር ልጅም ይባላል ብሎ ያስቀምጥልናል። ሌላው በጌታችን ኢየሱስ ክርስቶስ ማመን አስፈላጊ የሆነበት ምክንያት ምንድን ነው ነው? አንድ ሰው ከእግዚአብሔር የተወለደ እንዲሆን ከፈለገ በክርስቶስ አምላክነት ማመን እንዳለበት ዛሬ በተቀመጠልን የቤተ ክርስቲያናችን የግጹ መጽሐፍ ላይ በደንብ እናያለን። ለዚህም ዮሐንስ ወንጌል ምዕራፍ 5 ከቁጥር 1፣ አንደኛ ዮሐንስ ምዕራፍ 5 ከቁጥር 1 ላይ ራሱ ክርስቶስ አምላክ መሆኑን ማወቅ አለብን። ስለዚህ ይህንን ማድረግ የምንችል ከሆነ የእግዚአብሔር ልጆች የመባል ስያሜ ይኖረናል ማለት ነው። ሌላው እግዚአብሔርን ለማስደሰት በእርሱ ማመን አስፈላጊ ነው ይላል። እግዚአብሔርን ለማስደሰት እሱም አስፈላጊ ነው። አስፈላጊ ከመሆኑ የተነሳ እግዚአብሔርን እናመሰግንበታለን። በዚሁ ዕብራውያን ምዕራፍ 11 ከቁጥር 6 ላይ ቅዱስ ጳውሎስ ያስረዳናል። ሌላው የዘላለም ሕይወትን ለማወቅ በጌታችን ኢየሱስ ክርስቶስ ማመን አስፈላጊ ነው። ዮሐንስ ወንጌል ምዕራፍ 8 ላይ ወንጌላዊው ሲነግረን በእግዚአብሔር ልጅ ማመን፣ እሱን እግዚአብሔርን ማመን የዘላለም ሕይወት እንዳለው ይነግረናል። ዮሐንስ ወንጌል ምዕራፍ 8 ከቁጥር 13 ላይ እንዲህ ይላል፣ እንግዲህ ፈሪሳውያንም አንተ ስለ ራስህ ትመሰክራለህ አሉት። እንግዲያውስ ምስክርነትህ እውነት አይደለምን? አሉት። ጌታችንም ኢየሱስ መልሶ እንዲህ አላቸው ይልና በደንብ ከዚህ ከቁጥር 24 ላይ ሲገልጸው ምን ይላል? እነሆ በኃጢአታችሁ ትሞታላችሁ እንዳልኳችሁ እንደሆንኩም ባታምኑ፣ እኔ እንደሆንኩም ባታምኑ በኃጢአታችሁ ትሞታላችሁ። እርሱንም አንተ ማነህ አሉት ይልና ፈሪሳውያን ይጠይቁታል። ይህንን ጥያቄዎች አሉ። ስለዚህ እግዚአብሔርን ለማስደሰት በእርሱ ማመን እና የእግዚአብሔር ልጆች መባል ስለምንፈልግ ከዛ የተነሳ በክርስቶስ አምላክነት ማመን አስፈላጊ ሆኖ እናገኘዋለን ማለት ነው። አንድ ሰው ዓለምን ለማሸነፍ አስፈላጊም ሆኖ ቅድም ያነበብነው ዓለም ላይ ያሉትን ውጣ ወረዶች፣ በስጋ የሚመጡትን የስጋ ችግሮችን ሁሉ፣ የኃጢአት መስመሮችን ሁሉ ለማሸነፍ በእግዚአብሔር በአንድ ልጁ በኢየሱስ ክርስቶስ ማመን አስፈላጊ መሆኑን እናያለን። ስለዚህ ዓለምን ማሸነፍ እንችላለን። ዮሐንስ ወንጌል፣ ዮሐንስ መልእክት ላይ አንደኛ ዮሐንስ ምዕራፍ 5 ከቁጥር 4 እስከ 5። ሌላው ዓለምን ማሸነፍ የምንችለው ከእኛ ጋር ባለው አምላካችን ብቻ ነው። እዚህ የሚያግዘን አንደኛ ዮሐንስ ምዕራፍ 4 ከቁጥር 4 ነው። ይህንን ዓለም ማሸነፍ የምንችለው እኛ ከእግዚአብሔር ጋር መኖር ስንችል ነው። በተለይም በዚህ ጾም ጊዜ ሁልጊዜ ከእግዚአብሔር ጋር መሆናችንን፣ ምክንያት ጾም አምልኮት ስርዓት መፈጸሚያ ነው። ጸሎት የአምልኮት ስርዓት መፈጸሚያ ነው። ስግደት የአምልኮት ስርዓት መፈጸሚያ ነው። እዚህ ጋር የምናየው ክብሮሙ ለቅዱሳን ይላል እግዚአብሔር፣ ክርስቶስ የቅዱሳን ክብራቸው ነው ይላል። በሱ ማመን ስንችል የምንፈልገውን ነገር መፈጸም እንችላለን። በጾምን ሰዓት የጾማችንን ዋጋ እናገኛለን። በጸለይን ጊዜ ጸሎታችን ተደማጭነት ይኖረዋል ማለት ነው። አንድ ሰው ዓለምን ለማሸነፍ አስፈላጊው የሚሆነው በእግዚአብሔር ማመኑ፣ የእግዚአብሔር ልጅ መሆኑ ነው። ዓለም ማሸነፍ የሚቻለው ደግሞ በአምላካችን በእግዚአብሔር ስም ብቻ ነው። በዓለም ላይ የሚመጡትን ፍላጻዎችን፣ መከራዎችን ማለት ነው። በእንደዚህ አይነት ጥንካሬ እግዚአብሔርን በመፈለግ ጊዜ ማንኛውንም ነገር ማድረግ እንችላለን። ማንኛውንም ነገር ማድረግ እንችላለን። ለዚህ ደግሞ ራሱ በፊልጵስዩስ ቅዱስ ጳውሎስ ሲነግረን በፊልጵስዩስ ምዕራፍ 4 ከቁጥር 13 ላይ እንዲህ ይላል፣ በሚያስችለኝ በክርስቶስ ሁሉን እችላለሁ፣ ነገር ግን በመከራዬ ጊዜ ተባባሪዎች መሆናችሁ መልካም አደረጋችሁ ይላል። በሚያስችለኝ፣ ሁሉን ነገር በሚያስችል፣ በሞት ጥላ ውስጥ እንኳን ሳለን ችሎታን በሚሰጠን፣ ከሞት በኋላ ሕይወት እንዳለን ስለምናውቅ ያንን ችሎታ ስለሚሰጠን በእሱ እጽናናለሁ ብሎ ቅዱስ ጳውሎስ ይነግረን እና ይህንን እንግዲህ በእምነት መጽናት አለብን። ይህንን መጽናናት ለማግኘት አንደኛው ሙከራ ይሄ ነው። ሁለተኛው ሙከራ ደግሞ ሁላችንም ሁልጊዜ የምናውቀው በተለይም ዓለም ብዙ ዘርፍ አውጥቶ የሚናገርላት ፍቅር ነው። የፍቅር ሙከራ፣ በፍቅር መኖር። ክርስቶስ የወንድማማቾችን ፍቅር መስርቶ አልፏል። ወንድምህን እንደ ራስህ አድርገህ ውደድ በማለት፣ ይኸውም ደግሞ የደቀ መዛሙርት ምልክትም እንደሆነ እናያለን። በዮሐንስ ወንጌል ላይ በደንብ ካየነው የደቀ መዛሙርትነት ምልክት መሆኑን እንመለከታለን። ዮሐንስ ወንጌል ምዕራፍ 13 ከቁጥር 34 ላይ እንዲህ ይላል፣ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ ሰጠኋችሁ፣ እኔ እንደወደድኳችሁ እናንተም እንዲሁ እርስ በርሳችሁ ተዋደዱ። እርስ በርሳችሁ ብትዋደዱ የእኔ ደቀ መዛሙርት እንደሆናችሁ በዚህ ሁሉ ያውቃሉ፣ በዚህ ሁሉ ያውቋችኋልና። ደቀ መዛሙርት የክርስቶስ ተማሪዎች፣ የእሱ ተከታዮች፣ ከዛም አልፎ ደግሞ የእግዚአብሔር ልጆች ለመሆን እርስ በርሳችሁ ተዋደዱ። እግዚአብሔርን ለማግኘት በምድር ላይ ያለውን ወንድምህን ውደደው፣ እርስ በርሳችሁ ተዋደዱ ይለናል። ደቀ መዛሙርትነት ምልክት ማግኘት እንችላለን። ሌላው ሁለተኛው የእርሱ ወዳጆች መሆናችንን የምናረጋግጥበት ነው። የእሱ ወዳጆች መሆናችንን። ለዚህም ደግሞ ዮሐንስ ወንጌል ምዕራፍ 15 ከቁጥር 12 እስከ 17 ላይ የሚነግረን እንዲህ ይላል። ከቁጥር 12፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ የእኔ ትእዛዝ ይህች ናት።
ስለ ወዳጆቹ ሕይወቱን አሳልፎ የሚሰጥ ሰው ያለ እንደሆነ ከዚህ የሚበልጥ ምን ፍቅር አለ? እናንተስ ያዘዝኳችሁን ሁሉ ካደረጋችሁ ወዳጆቼ ናችሁ። የምላችሁን ነገር ካደረጋችሁ፣ የምላችሁ ደግሞ የሚከብድ አይደለም። ወንድሞቻችሁን ውደዷቸው፣ እርስ በርሳችሁ የምትዋደዱ ከሆነ፣ ከዛም አልፎ ደግሞ የራሳችሁን ሕይወት በሞት ቀይራችሁ ለሰው ሊሞት የቀረበውን ሰው እንዲሁ ደግሞ የእሱን ሞት ለራሳችሁ አድርጋችሁ ክርስቶስ እንዳደረገው የራሳችሁን ሕይወት አሳልፋችሁ ከመስጠት የበለጠ ምን ፍቅር አለ ብሎ ይነግረንና ይህን ያዘዝኳችሁን ካደረጋችሁ ወዳጆቼ ናችሁ ብሎ ይነግረናል። ከቁጥር 17 ላይ ሲናገር ደግሞ መልሶ ምን ይላል? እኔ መረጥኳችሁ እንጂ እናንተ የመረጣችሁኝ አይደላችሁም። እንድትሄዱ ፍሬም እንድታፈሩ ፍሬያችሁንም እንድታደርጉ አብ በስሜ ይላል። አብ በስሜ የምትለምኑትን ነገር ሁሉ ቢኖር ሁሉን እንዲሰጣችሁ ሾማችኋል። በተጨነቅንበት ሰዓት ላይ ከወንድሞቻችን ጋር የፍቅር ቋንቋዎችን የምናቀርብ ከሆነ ጩኸታችንን ወይ ደግሞ የተጨነቅነውን ነገር ማንሳት የሚችል አምላክ መሆኑን ይነግረንና እርስ በርሳችሁ እንድትዋደዱ ይህንን አዘዝኳችሁ። እንግዲህ የክርስቲያን ሁለተኛው እንትን ሙከራው መገለጽ ያለበት የራሱንም እምነት በእምነት ከተገለጸ በኋላ በፍቅር ደግሞ እምነቱን መግለጽ አለበት። ፍቅሩ ደግሞ ወንድሞችን በመውደድ ነው። ቅዱስ ዮሐንስ ወንድማዊ ፍቅርን አጥብቆ ሲገልጽ እንመለከታለን። እዚህ ላይ በደንብ አድርጎ አጥብቆ ሲገልጽ እንመለከታለን። ይኸውም አጥብቆ የሚገልጽበት ነገር ምንድነው? ፍቅር በራሱ በብርሃን ለመቆም የሚረዳን ማስረጃችን ስለሆነ ነው። ለዚህም አንደኛ ዮሐንስ ምዕራፍ 2 ከቁጥር 10 ላይ ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያውም የለውም ይላል። በጨለማ ዓለም ላይ እንኳን ቢኖር ወንድሙን የሚወድ ሰው ልበ ብሩህ ነው፣ በብርሃን ይኖራል ብሎ ይናገራል። ምንም የሚያሰናክለው ነገር የለም፣ በዓለም ላይ የሚገጥመው ምንም ነገር አይኖርም ብሎ ወንጌላዊው በመልእክቱ ላይ ያስረዳል። ሌላው ወንድማዊ ፍቅር ሊኖረን እንዲገባ የሚነግረን የእግዚአብሔር ልጆች የመሆናችን ማስረጃም ስለሚሆን ነው። የእግዚአብሔር ልጆች ለመሆን ማስረጃችን የሚኖረው ሰዎችን መውደድ ስንጀምር ነው። ለዚህም ደግሞ አንደኛ ዮሐንስ ምዕራፍ 3 በቁጥር 10 ላይ ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ማለት። እውነትን የሚሰራ፣ እግዚአብሔር ጋር ደግሞ መዋደድ የሚፈልግ ሰው ጽድቅን የሚሰራ እንደገና ወንድሙን የሚወድ መሆን አለበት። ይህንን የማያደርግ ከሆነ ግን የእግዚአብሔር አይደለም፣ ብርሃንም ሊገለጽለት አይችልም ብሎ ያስረዳናል። ሌላው በሕይወት ለመኖር ከሞት እንድንተላለፍ፣ ከሞት ወደ ሕይወት እንድንወጣ የሚያስረዳ ማስረጃ ስለሆነ ወንድሞቻችንን መውደድ እንዳለብን አስፈላጊ ሆኖ ቅዱስ ዮሐንስ ይነግረናል። ለዚህም አንደኛ ዮሐንስ ምዕራፍ 3 ከቁጥር 14 ላይ እስከ 15 እንዲህ ይላል፣ እኛ ወንድሞቻችንን የምንወድ ስንሆን ከሞት ወደ ሕይወት እንደተሻገርን እናውቃለን ይላል። ወንድሞቻችንን ስንወድ ከሞት ወደ ሕይወት እንደተሻገርን እናውቃለን። ምንም እንኳን በሞት ጥላ ውስጥ እንኳን ብንኖር ወንድሞቻችን በመውደዳችን ያ የፍቅር ትርጉማችን በፍቅር የተገለጸው የእምነታችን ሙከራ እሱ ሕይወትን ይሰጠናል ብሎ ይነግረንና መልሶ ወንድሙን የማይወድ በሞት ይኖራል አለ። ወንድሙን የማይወድ በሞት ይኖራል። ሕይወት ትንፋሽ ያለው ይመስላል እንጂ በሞት ጥላ ውስጥ ነው የሚኖረው። ሞት እንጂ ሕይወት የሚነገርለት አይደለም። ወንድሙን መውደድ አለበት። ክርስቶስ እኛን ወዶ ወደዚች ዓለም ላይ እንደመጣ እኛም ለሌሎች ሰዎች ፍቅራችንን መግለጽ እንዳለብን ይነግረናል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ብሎ ይነግረናል። እዚሁ ላይ ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። ነፍሰ ገዳይ የሆነ ሰው የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። ስለዚህ ወንድሙን የሚጠላ ነፍሰ ገዳይ ነው። ወንድሙን የሚወድ ደግሞ የፍቅር ባለቤት ነው፣ የእግዚአብሔር ልጅ ተብሎ ተገልጿል ማለት ነው። ሌላው የወንድማዊ ፍቅርን አጥብቆ የዘረዘረበት ዋናው ምክንያት ቅዱስ ዮሐንስ በመልእክቱ ላይ እግዚአብሔርን እንደማወቅና ከእግዚአብሔር ጋር መወለድ ማስረጃችንም ስለሚሆን ነው። እግዚአብሔርን ለማወቅ እንዲሁም ደግሞ ከእግዚአብሔር ጋር ለመወለድ የእግዚአብሔር ልጆች ለመባል፣ እነዚህ የእግዚአብሔር ልጆች ናቸው ተብለን ለመጠራት ጥሩ ማስረጃችንም ስለሚሆን ነው። አንደኛ ዮሐንስ መልእክት ላይ ምዕራፍ 4 ከቁጥር 7 እስከ 8 ላይ እንዲህ ይላል፣ ፍቅር ከእግዚአብሔር ስለሆነ የሚወደው ሁሉ ከእግዚአብሔር ስለተወለደ፣ የሚወደው ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችሁ እንዋደድ፣ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም አለ። ፍቅር የሌለው በሞት ጥላ ውስጥ ይኖራል ብሎ የተናገረው መልሶ ደግሞ ፍቅር የሌለው እግዚአብሔርን አያውቅም። ምክንያቱም እግዚአብሔር ፍቅር ነው። ፍቅር በእግዚአብሔር ነው የሚገለጽ። ስለዚህ ፍቅርን ያገኘነው ከእግዚአብሔር ነው። ስለዚህ ይሄ በተፈጥሯዊ ነገር ያገኘነውን ነገር መጣት የለብንም። ስለዚህ ፍቅር የሌለው ሰው እግዚአብሔር የለውም፣ እግዚአብሔር ፍቅር ነውና ብሎ ያስቀምጥልናል። እዚሁ ዮሐንስ መልእክት ላይ አንደኛ ዮሐንስ ምዕራፍ 4 ከቁጥር 7 እስከ 8 ያለው ማለት ነው። ሁለተኛው እንግዲህ የእምነታችን ቅዱስ ዮሐንስ የገለጻቸው በሰውነታችን ላይ በክርስትና ሕይወታችን ላይ በእውነት የሚገለጸው ሙከራ የፍቅር ሙከራ መሆኑን እናያለን። ይሄ እንግዲህ ወደ ሶስተኛው፣ ሌላው እንግዲህ የምናየው እዚህ ወንድማማቾች ፍቅር ላይ ገለጻ ውስጥ የምናያቸው አሉ። ዮሐንስ ወንጌላዊ ቅዱስ ዮሐንስ ሲናገር እግዚአብሔርን ለመውደድ አስፈላጊ የሆኑ ቅንጅታዊ የሆኑ ገለጻዎችን ተናግረዋል። እዚሁ አንደኛ ዮሐንስ ምዕራፍ 5 ከቁጥር 1 የተነሳንበት። ለዚሁም ደግሞ የሰው ልጆች የተፈጠረው፣ የሰው ልጆችን የፈጠረው እግዚአብሔርን የምትወዱ እንድንሆን፣ የምንወድ እንድንሆን ነው። ሰው ልጆችን ያመጣና ወይም የሰው ልጆችን ከእግዚአብሔር ካለመኖር ወደ መኖር ያመጣን አምላካችን እኛም ደግሞ ሌሎችን ሰዎች መውደድ እንዳለብን ይነግረንና እንግዲያውም ከእርሱ የመጡትን እነዚህን የሰው ልጆችን መውደድ ይኖርብናል። እግዚአብሔር ራሱ ያመጣቸው፣ እግዚአብሔር የፈጠረንን እኛ የሰው ልጆችን መውደድ አለ። ሰውን ወደድን ማለት ራሳችንን አፈቀርን ማለት ነው። የራሳችንን ሰውነት፣ የራሳችን ሰብዕና ማፍቀር ስንጀምር የሌሎችም ሰዎች ስቃይ ይገባናል። ይህንን ነው ሊነግረን የሚፈልገው ዮሐንስ። ቅዱስ ዮሐንስ መልሶ የእግዚአብሔር ልጆች እንደምንወድ እንዴት እርግጠኛ መሆን እንችላለን? የእግዚአብሔር ልጆች መውደድ ምናልባት በቃላት ሊሆን ይችላል፣ ግን ከውስጣዊ ሕሊና የእግዚአብሔር ልጆችን እንዴት አድርገን ልንወዳቸው እንችላለን? በማለትም የወንድማማቾች ፍቅር አለን ወይ ብሎ ይጠይቀናል። እግዚአብሔርን በመውደድና ትእዛዙንም በመጠበቅ፣ ያ ማለት የወንድሞቻችንን የምንወድበት የእግዚአብሔርን ትእዛዝ ለመጠበቅ ነው። አንደኛ ዮሐንስ ምዕራፍ 5 ከቁጥር 2 ላይ ነው። እኔን የሚወድ ነው እንግዲህ የሚለው፣ እኔን የሚወድ ትእዛዜንም የሚጠብቅ ወንድሙን ይውደድ ነው እያለ እየገለጸልን ያለው። ወንድሞቻችን እንድንወድ ልናደርጋቸው የምንችላቸውን ነገሮች ነው እዚህ የሚገልጽልን። ማድረግ ያለብን ወንድሞቻችንን መውደድ አለብን። ነገር ግን እግዚአብሔርን የማንወድ ትእዛዙንም የማናከብር ከሆነ ስለ ፍቅር የምንገልጸው ነገር ሁሉ ጥልቀት የሌለው እርባና ቢስ መሆኑን እንመለከታለን። ዝም ብለን ቃሉን እንናገረዋለን እንጂ በፍጹም ሽንገላ ያለበት ነገሮችን እናስቀምጣለን። የፍቅር ልቦና የለንም ስናስቀምጠው። የእግዚአብሔር ልጆችን የመውደድ አስፈላጊነት በተመለከተ ሲገልጽ ቅዱስ ዮሐንስ ዋናውን የእግዚአብሔር ትእዛዝ መጠበቅን አስረግጦ ነው ያስረዳል። የእግዚአብሔር ትእዛዝ ይሄ ነው፣ ወንድሞቻችሁን ውደዱ፣ እርስ በርሳችሁ ተዋደዱ ነው ያለው። የራስን ሕይወት አሳልፎ ከመስጠት የበለጠ ምን ፍቅር አለ ብሎ ነው ያስረዳን ብሎ አስረግጦ ይነግረንና ይሄ ሁለተኛው ሙከራ በሕይወታችን ላይ የሚገለጸው የክርስትና ሙከራ ስንመለከት ወደ ሶስተኛው እውነተኛው የክርስቲያን መከራው ደግሞ ይመራናል። ሶስተኛውና የመጨረሻው ብለን የምንገልጸው ደግሞ የመታዘዝ ሙከራ ነው። መታዘዝ መልመድ፣ ከመስዋዕትነት መታዘዝ ይበልጣል ብሎ መጽሐፍ እንደሚያስረዳን መታዘዝ። ቅዱስ ዮሐንስ እዚህ ላይ ይህንን ሙከራ ቀደም ብሎ አጽንኦት ሰጥቶ ነው የሚለው። እግዚአብሔር አዞናል፣ እግዚአብሔር አዞናል ብሎ ያስረዳል። መታዘዝ በራሱ ከአብ ጋር ህብረትን ለመፍጠር አስፈላጊ መሆኑን እናያለን። አንደኛ ዮሐንስ ምዕራፍ 1 ከቁጥር 6 እስከ 7 በደንብ መረዳት እንችላለን እዚህ ላይ። ሌላው ጌታችን ኢየሱስ ክርስቶስን ለማወቅ አስፈላጊ መሆኑን ይነግረናል። የእዚሁ የአንደኛ ዮሐንስ ላይ ስንመለከት ከምዕራፍ 2 ከቁጥር 3 ጀምሮ አምላካችን እግዚአብሔር ራሱን ማመን እሱን ለማወቅ መታዘዝ ተገቢ እንደሆነ ይነግረናል። መታዘዝ፣ ልጆች ሆይ እንዳትበድሉ ይህንን እጽፍላችኋለሁ ይላል ዮሐንስ ሲናገር። የሚበድልም ቢኖር ከአብ ዘንድ ጰራቅሊጦስ አለን፣ ኢየሱስ ክርስቶስም ኃጢአታችንን ያስተሰርይልን ዘንድ ጻድቅ ነው ይልና ስለ እኛ ብቻ አይደለም ስለ ዓለም ሁሉ ነው እንጂ። ትእዛዙንም ብትጠብቅ በዚህ እንዳወቅከው እንድናውቀውም እናውቃለን። ስለዚህ አውቀነውም የሚልም ትእዛዝ የሚጠብቅ ሐሰተኛ ነው። አውቀዋለሁ የሚልም ትእዛዝን የሚጠብቅ ሐሰተኛ ነው።
የእግዚአብሔር እውነትንም በእርሱ ዘንድ የለም። ቃሉን የሚጠብቅ ግን በእውነት የእግዚአብሔር ፍቅር በእርሱ ላይ ተፈጽሟልና። ቃሉን የሚፈጽም፣ ቃሉ የሚለው እርስ በርሳችሁ ተዋደዱ ነው። ያ ትእዛዝ ነው። ቃሉን የሚፈጽም ከእግዚአብሔር ጋር ቃሉን የሚፈጽም ሁሉ የእግዚአብሔር ፍቅር ፈጽሟልና። በዚህም በእርሱ እንዳለ እናውቃለን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል ብሎ ክርስቶስን ማወቅ እንደሆነ፣ አምላክነቱን ማወቅ እንደሆነ በፍቅር ስንታዘዝ፣ መታዘዛችን ስንገልጽ መሆኑን አስረግጦ ይነግረናል። እንደገና ከእግዚአብሔር ጋር ለመወለድ አስፈላጊ መሆኑን ቅድም የጠቀስነው ነው። ከእግዚአብሔር መወለዳችን በክርስቶስ በአምላካችን ውስጥ ደግሞ ለመኖር አስፈላጊ መሆኑን እናያለን። ከቁጥር 6 ላይ እዚሁ አንደኛ ዮሐንስ ምዕራፍ 2 ላይ በእርሱ ራሱ ይላል፣ እሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባል። በሱ የምንኖር በመድኃኒታችን በኢየሱስ ክርስቶስ ወልደ አብ ወልደ ማርያም ተብሎ የተገለጸ አምላካችን ኢየሱስ ክርስቶስ የእግዚአብሔር ልጅ ለመሆን አስፈላጊም ነው። ይሄ የእግዚአብሔር ልጅ ለመሆን አስፈላጊ ነው። ቅድም የጠቀስነው ነው። ዮሐንስ ወንጌል አንደኛ ዮሐንስ ምዕራፍ 3 ከቁጥር 10 ላይ። በተለይ ደግሞ ጸሎታችን እንዲሰማ አስፈላጊ እንዲሆን ሁልጊዜ ታዛዦች መሆን አለብን። አንደኛ ዮሐንስ ምዕራፍ 3 ከቁጥር 22 ላይ እንዲህ ይላል፣ እርስ በርሳችሁ የምንለምነውንም ከእርሱ እናደርጋለን፣ እናገኛለን፣ ትእዛዙንም እንጠብቃለን፣ በፊቱም ደስ የሚያሰኘውን እንሰራለን። ትእዛዙንም ይህች ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዙንም እንደሰጠን እርስ በርሳችን እንዋደድ ዘንድ። ትእዛዙን የሚጠብቅ በእርሱ ይኖራል፣ እርሱም በእርሱ ያድራል። በዚህም ከእኛ ጋር የሚኖር ሰጠን፣ ከመንፈሱም እናውቃለን በማለት ይነግረናል። እንግዲህ መታዘዝ የሚያመጣው ጸሎታችንን እንዴት ሊቀበል እንደሚችል ያስረዳናል። አሁን አስፈላጊ መሆን በአክብሮቱን ገልጿል። ይሄ ደግሞ መታዘዝ የተባለው ነገር ዛሬ አስፈላጊ መሆኑን ይገልጽልናል። ምክንያቱም የእግዚአብሔር ልጆችን መውደድ ስላለብን አንደኛ ዮሐንስ ምዕራፍ 5 ከቁጥር 2 ላይ። ሌላው እግዚአብሔርን መውደድ አለብን። የእግዚአብሔር ልጆችን ወደድን ማለት እግዚአብሔር የፈጠራቸውን እግዚአብሔርን አከበርን ወደድን ማለት ነው። ስለዚህ እግዚአብሔርን ማፍቀር መውደድ፣ እንዲያውም ደግሞ ወንድምን እንደ ራስ አድርገህ ውደድ። ወደ አንደኛ ዮሐንስ ምዕራፍ 5 ከቁጥር 3 ላይ እናያለን። ቅዱስ ዮሐንስ ግን እነዚህ ሁሉ ሶስቱ ሙከራዎች ከባዶች እንዳልሆኑ ነው የሚያስረዳ። አንደኛ ዮሐንስ ምዕራፍ 5 ከቁጥር 3 ላይ የእግዚአብሔር ትእዛዝ ከባድ እንዳልሆነ ልንሰራቸው የምንችል በእምነት ልንገለጽ ስንችል እንደገናም ደግሞ በፍቅር መሄድ ስንችል እና ታዛዦች መሆን ስንጀምር እነዚህ ከባድ ነገሮች አይደሉም፣ ልንፈጽማቸው የምንችል። ግን አንዳንዴ በዓለም ሳለን ዓለም እነዚህን እንድንረሳቸው ሊያበረታታን ይችላል። ትእዛዝን መጠበቅ የሚለው አመለካከት እንደ ቅዱስ ዳዊት አይነቱም ነው ይላል። እንግዲህ የዳዊትን መልእክት ብንመለከት መዝሙረ ዳዊት ላይ የሚያስረዳን የመዝሙረ ዳዊት መዝሙር 19 ላይ የሚነግረን ነገር አለ። በቅንፍ 18 በቅንፍ 19 ላይ እንዲህም ይላል ከቁጥር 7 ጀምሮ እስከ 11፣ አመጧቸውም ልመናም እንዲሁም አመጧቸው። እግዚአብሔር ሕግ ንጹሕ ነው፣ ነፍስንም ይመልሳል። የእግዚአብሔር ምስክርነት የታመነ ነው፣ ሕፃናትንም ጠቢብ ያደርጋል። የእግዚአብሔርን ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይኖችንም ያበራል። እግዚአብሔርን መፍራት ንጹሕ ነው፣ ንጹሕነት ነው፣ ለዘላለም ያኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከብር ዕንቁ ይልቅ ይወዳል። ከማርና ከማር ወለላ ይልቅ ይጣፍጣል። ባሪያህን ደግሞ ይጠብቀዋል፣ በመጠበቁም ብዙ ይቀበላል ይላል። ቅዱስ ዳዊት ሲናገር እንግዲህ ትእዛዝ መጠበቅ ምን ዋጋ እንደሚያሰጥ ይነግረናል። ልባችን ቀና በሆነ ጊዜ ከእግዚአብሔር ጋር በትእዛዝ የምንሄድ ከሆነ የምንመለከታቸው ነገሮች ምንድን ነው? እግዚአብሔር ምስክር ታማኝ የሆነ ጠቢብም እንደሚያደርግ ደግሞ ቅን እንድንሆን የሚያደርገው መሆኑን ያስረዳናል። እንግዲህ እነዚህ ሶስቱ ነጥቦች በሕይወታችን ላይ ሊፈጸሙ የሚገቡ ናቸው። እንደ ማጠቃለያ በእነዚህ ሶስት መስኮች ውስጥ የእውነተኛ ክርስቲያን ማረጋገጫዎችን ማግኘት እንችላለን። ማመን፣ ማፍቀርና መታዘዝ ስንጀምር ማለት ነው።
እንግዲህ ይህንን በሰውነታችን የምንገልጸው ነገር ነው። በስጋ የተገለጸውን የእግዚአብሔር ልጅ በኢየሱስ ክርስቶስ አምላክነት ማመን፣ ፍጹም አምላክ ነው። ስጋ በመልበሱ በእኛ ላይ አድሮ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቷል ብሎ ማመን በራሱ ይህ ፍጹም እምነትን ይዞ መገኘት፣ ይሄ ዋጋ የሚያስከፍልም እምነት ነው። ከዛ በተረፈ ደግሞ ለወንድሞቻችን የፍቅር ተምሳሌቶች ሆነን መገለጽ፣ ፍቅርን መግለጽ የምንችል ሰዎች ስንሆን፣ ሶስተኛው እና የመጨረሻው የእግዚአብሔር ትእዛዝ ለመጠበቅ ታዛዦች ለመሆን መዘጋጀት ስንጀምር፣ ታዛዦች መሆን። ስለዚህ ዛሬ ይህ ቃል ነው አስደሳች መሆኑን ነው የምንመለከተው፣ ምንም ውጣ ውረድ ያለበት ቢሆንም ማለት ነው። ብዙ ሰዎች በመጀመሪያዎቹ በሁለቱ ማለትም እምነትና ፍቅር ላይ ምንም አይነት ችግር እንደሌለባቸው ያስቀምጣሉ። አብዛኛው ሰው ማመንንና ማፍቀር። ነገር ግን ለጌታችን ለኢየሱስ ክርስቶስ ትእዛዛት መታዘዝ እንዳለባቸው ሲነገረን ግን ብዙዎቹ ብዙ ጊዜ ጨለማ የሆነ ነገር፣ ጠባብ የሆነ ነገር ሆኖ እናገኘዋለን። ይህን ታዘዙ። አንዳንዴ የራስህን ሕይወት አሳልፈህ ለወንድም አሳልፈህ ስጥ። ይሄ ትልቅ ትእዛዝም ነው። ከባድ ሆኖ እንዲቀርበው መስሎ ይሰማናል። ስለዚህ ትእዛዞች ላይ ትእዛዝን ለመፈጸም አንዳንዴ ትእዛዝ የምንፈጽም መስሎ ይሰማናል። ለመፈጸም ግን ሰውነታችን ታካች ሆኖ እናገኘዋለን። ለጌታችን ለኢየሱስ ክርስቶስ ነገር ግን የእግዚአብሔርና ልጆቹን በተለይ የሰው ልጆች የተባልነው በእውነት የምንወድ ከሆነ አምላካችን መድኃኒታችን ኢየሱስ ክርስቶስን በስጋ እንደመጣና ለኃጢአታችን የሞተ የእግዚአብሔር ልጅ እንደሆነ ካመንን የጌታችንን ትእዛዝ ከባድ አለመሆኑን እንረዳለን። ስለዚህ ብትወዱኝስ ትእዛዜን ጠብቁ ብሎ ዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ይነግረናል። ማጠቃለያው ይሄ ነው። ብትወዱኝስ ትእዛዜን ጠብቁ፣ በእምነት ኑሩ፣ በፍቅር ተገለጹ፣ እርስ በርሳችሁ ተዋደዱ፣ እንደገና ደግሞ ታዛዦችም ሁኑ ይላል። ቅንነት ያለበት ትእዛዝ ማለት ነው። ስለዚህ በማጠቃለያ የእውነተኛ ክርስትና ፈተናዎች እያለፍን ነው ወይ ነው። እኛ ፈተናውን እነዚህ ሶስቱ ነገሮች በሕይወታችን ላይ ትርጉም ሰጥተን እያለፍናቸው ነው ወይ ወይስ እየተጠቀምንባቸው ነው ወይ? ይህን ለእናንተው እንድትመልሱ ትተዋለሁ። እግዚአብሔር አምላካችን መዋዕለ ጾሙን ባርኮ ቀድሶ እንዳስጀምረን እንዲያስፈጽመን ከቅድስት ድንግል ማርያም ረድኤቷን በረከቷን እንዲከፍለን ይህንን በዓለም ላይ የወደቀውን ቸነፈር ደግሞ እንዲያነሳልንና ስብሐተ እግዚአብሔር የምናቀርብበትን ለእግዚአብሔር ምስጋና የምናቀርብበት ጊዜ እንዲያፈጥንልን ቅዱስ ፈቃድ ይሁንልን። የታመሙትን ይፈውስልን፣ ሕያዋንን ይጠብቅልን። ለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን። ለጸሎት።